ሻሎም ሻሎም ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ፓስተር በቃሉ ነኝ። ዛሬም እንደተለመደው ወደ እናንተ እንግዲህ ነገረ ድነት የሚለውን ትምህርት ሌላኛውን ክፍል ይዤ መጥቻለሁኝ። ጌታ እግዚአብሔር እያስተማረን እየባረከን እንደሆነ አምናለሁኝ። በዚህ ትምህርት በጣም ብዙዎቻችሁ እየተባረካችሁ እንዳለ ባገኛችሁት አጋጣሚ ሁሉ እየጻፋችሁልን፣ በአካልም በምንገናኝ ጊዜ እየነገራችሁን ነው። እግዚአብሔርን ስለዛ እናመሰግናለን። በእናንተ ሕይወት ላይ፣ አገልግሎት ላይ ደግሞ አንድ መልካም እሴት መጨመር እግዚአብሔር እድሉን ስለሰጠን ለእኛም ትልቅ ደስታና በእውነት የልብ እረፍት ጨምሮልናል። እግዚአብሔር ስሙ ይባረክ። ዛሬም እንደተለመደው ትምህርታችንን እንቀጥላለን። ማስታወሻችሁን መጽሐፍ ቅዱሳችሁን ይዛችሁ ተዘጋጅታችሁ እንደምትጠብቁ አምናለሁ። በኢትዮጵያ ውስጥ ያላችሁ በቴሌቪዥን ማለትም በሪቨር ቲቪ የሚተላለፈውን ለመከታተል፣ በውጭ ዓለም ያላችሁ በዩቲዩብ ደግሞ የሚለቀቀው ለመከታተል እግዚአብሔር እድሉን ስለሰጣችሁ ጌታ ይባረክ። አጭር ጸሎት እናድርግና ቀጥታ ወደ ትምህርታችን ነው የምንሄደው። መንፈስ ቅዱስ ግሩም አስተማሪ እሱ ነውና፣ ቃሉን መግለጥ የሚችል መተንተን የሚችል እሱ ነውና አጭር ጸሎት ደግሞ እናደርጋለን። መንፈስ ቅዱስ ይረዳናል። ሃሌሉያ። አባት ሆይ እናመሰግንሃለን ስለዚህ መልካም ቀን፣ ስለዚህ መልካም እድል ስላዘጋጀልን እግዚአብሔር ሆይ የቃልህ ማዕድ እናመሰግንሃለን። ይህ በአንተ ብቻ የሚገኝ ነው። እግዚአብሔር አምላካችን ሆይ ለሚሰሙ ጥበብንና ጸጋን እንድትጨምር፣ እግዚአብሔር ሆይ እኔንም ደግሞ እንድትረዳ፣ የመንፈስህ እውቀት እንዲገለጥ በኢየሱስ ስም እጸልያለሁ። ሁሉ ሲሆን ኢየሱስ ብቻህን፣ ክብር ለአንተ ብቻ ይሁን። ትምህርታችንን ባርክልን በጌታ በኢየሱስ ስም አሜን። ጌታ እግዚአብሔር ስሙ ይባረክ። ባለፈው ሳምንት ወይም ደግሞ ያለፈው ትምህርት ላይ ያቆምነው መዳን በጸጋ ብቻ፣ መዳን በጸጋ ብቻ የሚሰጥ ወይም ደግሞ የተደረገልን ትልቅ ስጦታ እንደሆነ፣ የሰው ጥረት፣ የሰው ጉልበት፣ የሰው ስራ የሌለበት ፈጽሞ በእግዚአብሔር ጸጋ ላይ የተመሰረተ እንደሆነ ተመልክተናል። ይሄ በጣም ለብዙዎቻችን እረፍት እንደሆነ አምናለሁኝ። ጸጋ ስንል በደንብ እንግዲህ የወል ጸጋ፣ አጠቃላይ ጸጋ፣ እንደዚሁም ደግሞ የዳንበት ልዩ ጸጋ ብለን ከፋፍለን ተመልክተናል። ምናልባት ያንን ክፍል ያላገኛችሁ በዩቲዩብ ላይ ያለፈውን ክፍል ማግኘት ትችላላችሁ። ዛሬ በድነት ውስጥ የእግዚአብሔር ድርሻን እንመለከታለን። በድነት ውስጥ የእግዚአብሔር ድርሻ። መቼም ይሄ ድነት የሚባለው በጣም በክርስትና ውስጥ ወሳኝ ትምህርት እንደሆነ ከዚህ በፊት ደጋግሜ ተናግሬያለሁኝ። ስለ ድነት ስናወራ ደግሞ እግዚአብሔር በዚህ የድነት ሕይወት ውስጥ ወይም ደግሞ ፕሮግራም ውስጥ በጣም ትልቁን ድርሻ ይወስዳል። የእግዚአብሔር ድርሻ ምንድን ነው ብለን ስንጠይቅ መጽሐፍ ቅዱሳችን በግልጽ የሚናገረው ስለ መምረጥ ነው። መምረጥ የእግዚአብሔር ድርሻ ነው። መምረጥ ስንል ለድነት መምረጥ፣ ይድኑ ዘንድ የመረጣቸውን የእግዚአብሔር የዘላለም ወይም ደግሞ የእሱ ደግሞ የማይለወጥ የሉዓላዊነቱ አንዱ መገለጫ ስለሆነ መምረጥን እግዚአብሔር ካላደረገ ሰው ሊድን አይችልም። ስለዚህ እግዚአብሔር ይህንን መንገድ ድነት ወደ እኛ እንዲመጣ፣ የዘላለም ሕይወት ወደ እኛ እንዲመጣ መምረጥ የሚባለው በጣም ትልቅ ትልቅ ስፍራ የምንሰጠው የእግዚአብሔር ድርሻ ነው። ገባ እያልን ወደ ውስጥ እናያለን። በድነት ውስጥ ስለ መመረጥ ከዚህ በፊት በጣም መግቢያ ላይ በጣም እግዚአብሔር የመረጣቸውን እንዴት እንደጠራቸው፣ እንዴት እንዳጸደቃቸው፣ እንዴት እንዳከበራቸው ከሮሜ መጽሐፍ አይተናል። እና ስለዚህ ወደ ክብር፣ ወደ ድነት፣ ወደዚህ ወደ ጽድቅ ከመሄዱ በፊት የእግዚአብሔር ትልቁ ድርሻ መምረጥ፣ ለማክበር፣ ለመጥራት፣ ለማጽደቅ፣ ለማክበር እግዚአብሔር መምረጥ አለበት። ስለዚህ እግዚአብሔር ትልቁን ድርሻ በዚህ ውስጥ በድነት ውስጥ የመምረጥን ድርሻ ይወስዳል ማለት ነው። በመመረጥ ውስጥ በጣም ይሄ መመረጥ በሚለው አስተሳሰብ ወይም አመለካከት ላይ በጣም የተለያዩ አመለካከቶች አሉ። በዚህ እሳቤ ላይ ይሄ መመረጥ የሚለው ላይ ብዙ የተለያዩ አመለካከቶች አሉ። እንደ መጽሐፍ ቅዱስ ኮሌጅ ወይም ተማሪዎች የተወሰነውን እናነሳለን ማለት ነው። የመጀመሪያው ይሄ ካልቪን የሚባለው፣ ሁላችንም መቼም ይሄ ካልቪኒስትና አርሚኒስት የሚባለውን ቋንቋ በአንድም በሌላም ስንሰማ ነው። በመጽሐፍ ቅዱስ ትልልቅ view ዎች አሉ። ሁለት ትልልቅ view ዎች። ሰው እንግዲህ አብዛኛው ከአንዱ ነው የሚሆነው። Arminist or Calvinist ይሆናል። ምንም አመለካከት ነው ወይ view ነው። ያንን view እስቲ በጥቂቱ እንዳስሳለን። ይሄ የስነ መለኮት ምሁር በ16ኛው መቶ ክፍለ ዘመን የኖረ የስነ መለኮት ሊቅ ነውና ስለ መመረጥ ካልቪን ሲናገር ምንድነው ብሎ የሚያስበው? የእግዚአብሔር ምርጫ ከሰው ልጅ ማንነት ላይ የተመሰረተ ሳይሆን በፍጹም በእግዚአብሔር ሉዓላዊነት ፍቃድ ላይ የተመሰረተ ነው። መመረጥ ካልቪን የሚለው በሰው ልጆች ማንነት፣ ችሎታ እና ጽድቅ ላይ የተመሰረተ ሳይሆን፣ ይሄ በፍጹም መመረጣችን በእኛ ችሎታ፣ በእኛ ጽድቅ፣ በእኛ ማንነት ላይ የተመሰረተ ሳይሆን በእግዚአብሔር፣ ይሄ በጣም ሊሰመርበት ይገባል። በእግዚአብሔር ሉዓላዊ በጎ ፍቃድ ላይ ሉዓላዊ በጎ ፍቃድ ላይ የተመሰረተ ነው። ይሄ በጣም ትልቅ ቁልፍ ነው። በጣም ትልቅ ቁልፍ ነው። ካልቪን የሚናገረው ወይም ደግሞ የሚያምነው በ16ኛው መቶ ክፍለ ዘመን የተነሳ ትልቅ የመጽሐፍ ቅዱስ ሊቅ ነው። መመረጣችን በእኛ ጉልበት ላይ፣ በእኛ ጽድቅ ላይ፣ በእኛ ስራ ላይ የተመሰረተ አይደለም ብሎ በጽኑ ያምናል። የእግዚአብሔር ሉዓላዊ፣ ሉዓላዊ ማለት ጠያቂ የሌለው፣ ለምን እንደዚህ ያደረክ፣ ለምን እከሌን ወደድክ፣ ለምን እከሌን ጠላ መባል በማይችልበት ልክ በእግዚአብሔር ሉዓላዊ በጎ ፍቃድ ላይ የተመሰረተ ነው። እግዚአብሔር ስሙ ይባረክ። ያዕቆብን ወደድኩ ኤሳውን ጠላው፣ ለምን እንዲህ ታደርገኛለህ የሚለኝ የለም ብሏል እግዚአብሔር። ሉዓላዊ ነው፣ አይጠየቄ ነው እግዚአብሔር፣ አይከሰሴ ነው እግዚአብሔር፣ ለምን የማይባል ነው እግዚአብሔር። ስሙ ለዘላለም ይባረክ። ስለዚህ ይህንን በጽኑ ነው የሚያምነው ወይም ደግሞ የሚያስተምረው። ወደ መጽሐፍ ቅዱስ አስተምሮ ስንመጣ ምርጫ እንዳለ፣ ምርጫ ከሰው ዘር ምንም ሳይጠብቅ የሚከናወን በመራጩ በእግዚአብሔር ላይ የሚደገፍ እንደሆነ ነው መጽሐፍ ቅዱሳችንም የሚያስተምረን። መጽሐፍ ቅዱስ ስለ ምርጫ ሲናገር በሰው ልጅ ወይም በሰው ዘር ሐረግ ላይ ያልተመሰረተ፣ በሰው የዘር ሐረግ ፈቃድ ላይ ያልተመሰረተ፣ መጽሐፍ ቅዱስ ይህንን ነው በደንብ የሚናገረው። ወደ መጽሐፍ ቅዱስ ምርጫ ስንመጣ እያንዳንዱ ምርጫ የእግዚአብሔር ፈቃድና መብት ላይ የተመሰረተ ነው። የእግዚአብሔር ፈቃድ እና መብት ከብሉይ ኪዳን ጀምሮ አዲስ ኪዳንንም ስናጠና እግዚአብሔር የወደደውን የሚያደርግ አምላክ እንደሆነ ካልቪን ብቻ ሳይሆን መጽሐፍ ቅዱስም የሚያስተምረው ይሄንኑ ነው። ምርጫ ዓለም አቀፋዊ የሆነ በተወሰኑ ላይ ያረፈ እንደሆነ ያመለክታል። ፊልጵስዩስ 1:3፣ ፊልጵስዩስ 1:3 እስከ 4 ይህንን ማየት ትችላላችሁ። እንደዚሁም ኤፌሶን ይሄ በጣም እንዴት እንደመረጠን ይናገራል። 1:3 እስከ 14 የምርጫውን ሁኔታ በምን አይነት ዓለም ሳይፈጠር ይለናል። እንደው ዓለም ሳይፈጠር በፊቱ ነውርና ቅዱስ ሆናችሁ ትቆሙ ዘንድ ትሆኑ ዘንድ እግዚአብሔር አስቀድሞ ነው የመረጣችሁ ይላል። ማንም ከልካይ ጠያቂ በሌለበት ዓለም ሳይፈጠር መርጧችኋል ይላል መጽሐፍ ቅዱስ። ስለ ምርጫ ብዙ የሚናገረው ነገር አለ ማለት ነው። ስለዚህ ስለ ምርጫ ሲነሳ ከሁሉም በማስቀደም ጌታ እግዚአብሔር በክርስቶስ ነው ይህንን ምርጫ ያደረገው። ምርጫ የተከናወነው እንግዲህ በድነት ውስጥ ያለውን የእግዚአብሔርን ድርሻ እያየን ነው። ያ ድርሻ ትልቁ ድርሻ መምረጥ ነው ብለናል። መምረጥ ደግሞ በሉዓላዊነቱ ላይ የተመሰረተ ነው። በማን መረጠን? በማን ወይም በምን በኩል? ምርጫው በምንድን ነው የተፈጸመው? በማን ነው የተፈጸመው ስንል መጽሐፍ ቅዱሳችን መመረጣችን በክርስቶስ እንደሆነ ይናገራል። በክርስቶስ። Wow! ክርስቶስ ከሌለ የኛ መመረጥም የኛ መዳንም የኛ መክበርም ባዶ ነው፣ ዜሮ ነው። ስለዚህ እግዚአብሔር ምርጫውን ያሰረው ምርጫውን ደግሞ የፈጸመው በማን በኩል ነው ወይም በምን በኩል ነው ብለን ስንጠይቅ በልጁ በኢየሱስ ክርስቶስ በኩል። ኦ ሃሌሉያ! በልጁ በኢየሱስ ክርስቶስ በኩል ምርጫው እውን የሆነው አካል የለበሰው በክርስቶስ በኩል ነው። ይህንን ጥቂት እስቲ ነጥቦች ሞጁላችሁም ላይ ያለ ቶሎ ቶሎ ብዬ ባይ ደስ ይለኛል። ምርጫው የሚካሄደው በክርስቶስ በኩል በመሆኑ ከምርጦቹ ጋር የምንቆጠረው በእምነት በክርስቶስ ላይ ባለን ህብረት ነው። ስለዚህ እኛም የተቆጠርነው በክርስቶስ በኩል ነው። ኤፌሶን እኮ ሲናገር በክርስቶስ በክርስቶስ ከምዕራፍ 1 እስከ ምዕራፍ 3 ሙሉ ኤፌሶንን ስታጠኑ አጠቃላይ በማን በኩል ይላችኋል? ደጋግሞ በክርስቶስ መረጣችሁ። የማይመረጥ ማንነት ነበራችሁ፣ ኃጢአተኛ ነበራችሁ፣ ሙታን ነበራችሁ፣ የዚህ ዓለም አምላክ የሚገዛችሁ ነበራችሁ፣ የቁጣ ልጅ ነበራችሁ። ነገር ግን በክርስቶስ በኩል መረጣችሁ፣ አጸደቃችሁ፣ አከበራችሁ እያለ መጽሐፍ ቅዱሳችን በዝርዝር ይናገራል ማለት ነው። ምርጫው ሌላው በኩል በክርስቶስ ሲሆን በክርስቶስ ደም በኩል Okay፣ ክርስቶስ ክርስቶስ እንላለን። አዎ ክርስቶስ ኢየሱስ ምርጫችንን እውን ያደረገው በመስቀል ላይ ባፈሰሰው ደም በኩል ነው። ድነት ማህተም ያገኘው ወይም ደግሞ ሙሉ ለሙሉ የተረጋገጠው ኢየሱስ ክርስቶስ ራሱን ይሄ ስጋውን አሳልፎ ስለ ኃጢአታችን ራሱን አሳልፎ ደሙን አሳልፎ በመስቀል ላይ በሰጠ ጊዜ በክርስቶስ ደም በኩል መመረጣችን የጸና ሆኗል። ይህን መጽሐፍ ቅዱስ በአንዱም በሌላም ይናገራል። ኤፌሶን 1:7 ልትይዙ ትችላላችሁ። በደሙ በኩል ነው የሆነው። በክርስቶስ በኩል ስንል ክርስቶስ ባፈሰሰው የደም ኃይል በኩል ምርጫችን የተረጋገጠ ሆኗል። ሌላው በክርስቶስ የሆነ ምርጫ የጋራና በእርሱ የሚያምኑት ሁሉ የሚያቀፍ ነው። ኢየሱስ ክርስቶስ ያመኑትን ሁሉ የሚያድን። ለዚህ ነው የእግዚአብሔር ጸጋ ቲቶ ላይ ለሚያምን ሁሉ የሆነው ዓለምን ሁሉ የሚያድን ከኃጢአት ሁሉ የሚሰውር ወይም ደግሞ የሚያርቅ እንደሆነ መጽሐፍ ቅዱስ ይናገራል። ላመነ ሁሉ ለጋራ የተሰጠ ወይም ደግሞ ኢየሱስ ክርስቶስን ለተቀበለ ሁሉ የሚሰራ ምርጫ ነው ማለት ነው። እግዚአብሔር በማን መረጠን? በክርስቶስ ኢየሱስ። ኢየሱስ ክርስቶስ በደሙ በኩል ደግሞ ምርጫችንን ምን ብሎታል? አጽድቆታል ወይም ደግሞ አጽንቶታል ማለት ነው። እንግዲህ ሁለት አመለካከቶች አሉ፣ ሰፋ ሰፋ ያሉ አመለካከቶች። እነሱን ቶሎ ብዬ በተለይ ስለ መመረጥ እንደዚሁም ደግሞ ስለ ውሳኔ ሁለት ሰፋ ያሉ አመለካከቶችን ቶሎ ብዬ ባይ ደስ ይለኛል። ፈጠን ፈጠን እላለሁ፣ ያለኝ ጊዜ ትንሽ ሄድ ስላለ ዛሬ ምናልባት የመጨረሻውን ነው ከዚህ ጋር የምንማረው። Next ገጽ ለገጽ ነው የምንቀጥለው። ስለዚህ በተቻለኝ ያህል ቶሎ ብዬ መጨረስ አለብኝ ማለት ነው። የቅድመ ውሳኔ አመለካከት። Okay፣ እንደ ቅድመ ውሳኔ አመለካከት የእያንዳንዱ ግለሰብ እጣ ፈንታ ምን እንደሆነ እግዚአብሔር አስቀድሞ ወስኗል የሚል አመለካከት አለ። በዚህ በቅድመ ውሳኔ ውስጥ የእያንዳንዱ ግለሰብ እጣ ፈንታ አስቀድሞ በእግዚአብሔር ተወስኗል የሚል አመለካከት ነው። በእግዚአብሔር ተወስኗል። ይሄ ሰፊ አመለካከት፣ ሰፊ ተከታይ ያለው አመለካከት ነው። እግዚአብሔር አስቀድሞ ሁሉንም ወስኗል። ይሄንን ሲሉ ዝም ብለው አይደለም። ብዙ የሚነሱ የመጽሐፍ ቅዱስ ክፍሎች አሉ። እሱን ቶሎ ቶሎ ብዬ አያለው ወይም ደግሞ አጽፋቸዋለሁ ማለት ነው። እንደ ቅድመ ውሳኔ አመለካከት እንግዲህ ማንኛውም ግለሰብ እጣ ፈንታው በእግዚአብሔር የተወሰነ ነው ከሚል ነው የሚደርሰው። እሱ የመረጠው አይደለም፣ ቤተሰቡ የመረጠው አይደለም፣ በአጋጣሚ አይደለም። Already እግዚአብሔር conclude ያደረገው ወይም የጠቀለለው፣ የወሰነው፣ decide ያደረገው ነው። እሱ ነው በምድር በሚኖርበት ዘመን ሁሉ የሰው ልጅ ላይ የሚፈጸመው የሚል ጽኑ አመለካከትና እምነት አለ። ሌሎች ደግሞ እንዲጠፉ ተወስኗል፣ እንዲድኑ የተወሰኑ ናቸው፣ ተጠርተዋል። አስቀድሞ የመረጣቸውን እነዚህን ጠራቸው፣ አጸደቃቸው፣ አከበራቸው ስለሚል ደግሞ ለጥፋት ደግሞ የተተዉ አሉ። Already እግዚአብሔር ይህንን መርጦ ጨርሷል የሚል ሰፊ አመለካከት ነው። ቅድመ ውሳኔን ቅድመ ውሳኔ በሉና ይሄ ትምህርት የመጀመሪያ የምርጫ መነሻ ምክንያት የእግዚአብሔር ሉዓላዊ ፈቃድ ነው ብሎ ያምናል። የምርጫ መነሻ ምክንያቱ የእግዚአብሔር ሉዓላዊ አይከሰሴ አይጠየቄ ማለት ነው። ሉዓላዊ ፈቃድ ነው ብሎ ያምናል። የመጀመሪያው ምርጫ የተከናወነው የሚሞቱትን ወይም ደግሞ የሚድኑትን እግዚአብሔር already መርጧል፣ ወስኗል። ይሄ ደግሞ በማይከሰስ በማይጠየቅ ማንነቱ እግዚአብሔር ያደረገው ነው። ይህንን የሚደግፍ ጥቅስ አለ ወይ? ይህንን view የሚያራምዱ ሰዎች ለዚህ የሚያነሱ ጥቅስ አለ። ኤፌሶን 1:15። እስቲ ይህን ቃል እንደው ብናነበው ደስ ይለኛል። አሁን view ዎችን እያሳየኋችሁ ነው። ስለ ቅድመ ውሳኔ ያለ view አመለካከት ነው አሁን እያየን ያለ ነው። ይህንን የሚያራምዱ ወይም ደግሞ የሚያምኑ ሰዎች በኤፌሶን 1:5 ላይ የሚናገረው አለ ስለ ምርጫ ወይም ስለ ውሳኔ፣ ስለ ቅድመ ውሳኔ ማለት ነው። በበጎ ፍቃዱ እንደወደደ፣ ኤፌሶን 1:5፣ እንደወደደ ፈቃድ አለው ማለት ነው። የወደደውን ማድረግ በበጎ ፍቃዱ፣ አንደኛ ፈቃድ እሱ ነው። ቀጥሎ ደግሞ እንደወደደ በጣም ሊሰመርበት ይገባል። በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አለን? ወሰነን። Look፣ ስለ ቅድመ ውሳኔ ወይም ስለ ቅድመ መመረጥ የሚያስተምሩ ሰዎች ትልቅ ቃል ወይም ደግሞ ትልቅ ይህንን የሚያጸኑበት የእግዚአብሔር ቃል ኤፌሶን 1:5 ላይ ነው። እዚህ ጋር በጎ ፈቃድ አለ፣ ቀጥሎ ደግሞ ምርጫ አለ። ይሄንን ያደረገው እግዚአብሔር እንዴት ነው ካላችሁ በበጎ ፍቃዱ በማይከሰስ ማንነቱ ለእርሱ ልጆች እንድንሆን already አስቀድሞ ወስኗል። እያንዳንዱን ጥቅስ ከገባው በጣም ብዙ ነው። Okay፣ ሁለተኛ ቅድመ ውሳኔ view ምርጫ በክርስቶስ ኢየሱስ ለተለያዩ ሰዎች የተሰጠ ዋስትና ነው ብለው ያምናሉ። ምርጫው በክርስቶስ ኢየሱስ ለተለያዩ ሰዎች የተሰጠ ዋስትና ነው። መመረጥ በክርስቶስ ለተለዩ ሰዎች የመዳን እድል ፈንታ ይሰጣቸዋል። በክርስቶስ ላልሆኑ ደግሞ የመዳን እድል ፈንታ አይሰጣቸውም። ሁለት side ነው ያለው ማለት ነው። ሮሜ 8:28ን ለዚህ ሮሜ 8:28 ይሄ በጣም የታወቀ ቃል ነው። እስከ 30 ከዚህ በፊትም ብዙ እያየነው ያለ ቃል ነው። አስቀድሞ ያወቃቸውን የሚለው ቃል ማለት ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ ምርጫውን ለተለያዩ ሰዎች የሰጠው ዋስትና ነው። በክርስቶስ የሆኑ ላይጠፉ፣ ላይሞቱ፣ ሊወርሱ ብቻ የተሰጣቸው እስከ አከበራቸው እስከሚለው የጠራቸውን የመረጣቸውን በ finally ምን አለ? Glorification አከበራቸው ይላል። ስለዚህ ይሄንን ጥቅስ በመያዝ በሁለተኛ ደረጃ ዋስትና እንደሆነ ይናገራሉ። ሌላው ምርጫው ከዘላለም ዘመን ጀምሮ ያለቀ ነው። ምርጫው ከዘላለም ዘመን ጀምሮ ያለቀ ነው።
ይሄ አሁን randomly የመጣ ጉዳይ አይደለም። ድንገት የመጣ ጉዳይ አይደለም። ጌታ ኢየሱስ ክርስቶስን ተቀበሉ ተብላችሁ church መታችሁ እጃችሁን ያነሳችሁ ጊዜ የመጣ ጉዳይ አይደለም። መጽሐፍ ቅዱስ የሚያስተምረው ስለ ቅድመ ውሳኔ፣ ስለ መመረጥ አስቀድሞ ከዘላለም ዘመን ጀምሮ ያለቀ ጉዳይ ነው። ኤፌሶን 1:4 ላይ ይሄንን በግልጽ ይናገራል። ኤፌሶን 1:4 ላይ ዓለም ሳይፈጠር ጀምሮ ይላል። Already በዘላለም እውቀቱ እግዚአብሔር ጨርሶታል። ዓለም ሳይፈጠር ጀምሮ ተወስናችኋል፣ ድናችኋል። ይሄ መጽሐፍ ቅዱሳዊ እውነት ነው። ጌታ እግዚአብሔር ስሙ ይባረክ። አራተኛው ቶሎ ቶሎ ብዬ ያለው አራተኛው ምርጫ በምንም አይነት ቅድመ ሁኔታ ላይ የተመሰረተ አይደለም። ምርጫው በምንም አይነት ቅድመ ሁኔታ ላይ በምንም አይነት ቅድመ ሁኔታ ላይ የተመሰረተ አይደለም። ይሄ ምርጫ የኛ ጽድቅ፣ የኛ ችሎታ፣ የኛ activity ላይ በተአምር የተመሰረተ አይደለም። በሰው እድገትም ሆነ መልካም ስራ ላይ የተመሰረተ አይደለም። እንግዲህ ዘርዝሩት። በእድገቱ ላይ፣ በሰው መልካም ስራው ላይ የተመሰረተ አይደለም። Okay፣ ሙሉ በሙሉ በእግዚአብሔር ፈቃደኝነት ላይ የተመሰረተ የራሱ የእግዚአብሔር ምርጫ ነው። በሰው ላይ አይደለም፣ በአስተዳደጉ ላይ አይደለም፣ በችሎታው አይደለም። Finally እና ምን ላይ ነው ካላችሁኝ፣ ሙሉ ለሙሉ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ፣ ሙሉ የእግዚአብሔር ፈቃድ ላይ የተመሰረተ ነው። Wow! ክርስትናን እኮ ልዩ የሚያደርገው ይሄ ነው። በጣም ይገርማችኋል። እግዚአብሔር ወስኖናል። እንግዲህ የእግዚአብሔርን ድርሻ እያየን ነው አደለ? በዛ ውስጥ የቅድመ ውሳኔን ደግሞ view ዎችን እግዚአብሔር መርጦናል፣ ወስኖናል ስንል ይሄ ስለ ውሳኔ ያለውን አመለካከት የመጀመሪያውን view እየተመለከትን ነው። ለዚህ በጣም ብዙ ጥቅሶች አሉ። እናንተ ልታጠኗቸው ወይም ደግሞ ልታዩቸው ትችላላችሁ። ሐዋርያት ሥራ 13:48፣ ሮሜ 9:11፣ አንደኛ ጢሞቴዎስ 1:9፣ አንደኛ ጴጥሮስ 1:2። እነዚህን ጥቅሶች ማጥናት ትችላላችሁ። የመጨረሻው ምርጫው ማንም ሊቋቋመው አይችልም። ይህ ማለት እግዚአብሔር ታላቅ ተጽዕኖ በሰዎች መንፈስ ላይ በማድረግ ለመቀበል እንዲፈቅዱ ያደርጋል። አምስተኛ፣ ይሄ በጣም ይጠቅማችኋል። ምርጫውን ማንም ሊቋቋመው አይችልም። እግዚአብሔር ከመረጠ ሰው ሊገፋው አይችልም ይሄንን ምርጫ ብለው ይሄ የቅድመ ውሳኔ አመለካከት ያላቸው view ን አጠንክረው ያያሉ። ማንም አይቋቋመውም። ወይም አይገፋውም። ልክ ሳኦል ሳኦል የምታሳድደኝ አንተ ለምን ታሳድደኛለህ እንዳለው፣ ሳኦልን ከዛ ከአህያው ላይ ጥሎ ወይም ከበቅሎ ላይ ጥሎ ሐዋርያት ሥራ ምዕራፍ 9 ላይ በብርሃን እንደተገለጠለት የማይቋቋመውን ኃይል በሱ ላይ እንዳመጣ ማለት ነው። ምርጫውን የሰው ልጅ ሊቋቋመው አይችልም፣ ሊገፋው አይችልም። በመንፈስ ቅዱስ ተጽዕኖ በማድረግ ሰው ይህንን ምርጫ እንዲቀበል እግዚአብሔር ማድረግ ይችላል። ሉዓላዊ ነው፣ ፈቃዱ ነው ብለው ያያሉ። ማን ነው ያስተምራሉ። ፊልጵስዩስ 2:13 ለዚህ እንደ ደጋፊ ጥቅስ፣ ፊልጵስዩስ 2:13 እንደ ደጋፊ ጥቅስ ይህንን እንግዲህ ስለ ቅድመ ውሳኔ ያላቸውን አመለካከት በእነዚህ ጥቅሶች አስደግፈው ያስተምራሉ ማለት ነው። የዚህ አመለካከት ደጋፊዎች እንደሚሉት ድነት ሙሉ በሙሉ ከእግዚአብሔር ስለሆነ ሰው ፈጽሞ የሚያደርገው ነገር አይደለም። ይህንን አመለካከት የሚያራምዱ ሰዎች finally ምንድን ነው የሚሉት? ድነት የሚባለው ነገር ድነት ሙሉ በሙሉ በእግዚአብሔር ስለሆነ፣ በእግዚአብሔር ፈቃድ ስለሆነ በሰው የሚፈጸም አይደለም። በሰው የሚፈጸም አይደለም። Conclude ሲያደርጉ የድነት ዋና አቀንቃኝ ወይም ደግሞ አስፈጻሚ ራሱ እግዚአብሔር ነው። የወደደውን፣ የመረጠውን፣ የወሰነውን ያድነዋል እግዚአብሔር። የሰው እጅ የለበትም፣ የሰው ችሎታ የለበትም፣ የሰው ምንም አይነት ጥረት የለበትም ብለው ነው የሚያምኑት። ንስሐ መግባቱ እምነቱ ሁሉ የመንፈስ ቅዱስ ስራ ነው እንጂ እርሱ ስላሰበው አይደለም። Okay፣ ታዲያ ልትጠይቁ ትችላላችሁ። ሰው ምንም ምንም አስተዋጽኦ ከሌለው ንስሐ የሚገባው እንዴት ነው ብላችሁ ብትጠይቋቸው ይህንን አመለካከት የሚያራምዱ ሰዎች even ንስሐ የሚገባው እግዚአብሔር በመንፈስ ቅዱስ በሚያደርግበት ተጽዕኖ ነው። ይህንን እውነትና ተጽዕኖ ሊገፋው ስለማይችል ንስሐ እንዲገባ ይገደዳል ብለው ይህንን አመለካከት ያራምዳሉ ማለት ነው። እንግዲህ አመለካከቶችን ነው እያየን ያለ ነው። ከዚህ አመለካከት በመነሳት የዘላለም ድነት የሚባል አስተምሮ እናገኛለን። የዘላለም ድነት እግዚአብሔር አንዴ የወሰናቸው፣ አንዴ የመረጣቸው ለዘላለም ድነዋል፣ ድነት አይጠፋም የሚል ጽኑ ከዚህ አመለካከት በመነሳት ድነት አይጠፋም የሚል ድምዳሜ ላይ ይደርሳሉ። ምክንያቱም ለዘላለም ነው፣ እግዚአብሔር የዘላለም ድነት ነው የሰጠው እንጂ ጊዜያዊ አይደለም በጽኑ ያምናሉ፣ ያስተምራሉ። ይህ ማለት አንድ ሰው አንድ ጊዜ ከዳነ ለዘላለም ድነቱን ምን አይልም፣ lose አያደርግም። አንዴ በጸጋ ውስጥ ከሆነ ለዘላለም በጸጋ ውስጥ ይሆናል፣ ከጸጋው መውጣት አይችልም የሚል ትልቅ አስተምሮ አላቸው። እግዚአብሔር አስቀድሞ ለዘላለም እንዲድኑ ከወሰነ በመጀመሪያ ድነቱን ምን ይለዋል? ይሆናል፣ ይከናወናል፣ አንዴ ስለወሰነ የሚል አመለካከት ነው። ሁለተኛው እንግዲህ ይሄ አሁን በቅድመ ውሳኔ ላይ ያለነው የማይጠፋ ነው ብለው የሚያምኑ ሰዎችን ወይም ጎራዎችን አይተናል። ሁለተኛው ከዚህ ጋር በመያያዝ የነጻ ፈቃድ አመለካከት የሚባል አለ። ነጻ ፈቃድ ይሄም ሌላኛው ሁለተኛው view ነው። ሁለት view ዎች እንድናይ ነው የፈለኩት። የነጻ ፈቃድ አስተምሮ በድነት ውስጥ ሰው ያለው ኃላፊነት ወይም ድርሻ የሚመለከት ነው። የመጀመሪያው እንግዲህ የእግዚአብሔር ድርሻ ነው በድነት ውስጥ ብሎ ይሄ ስለ ውሳኔ በማንሳት ያለውን አመለካከት ነው። ሰው ምንም አይነት ፍቃድ ወይም ደግሞ ምንም አይነት አስተዋጽኦ የለውም ብሎ ሙሉ ለሙሉ የሚዘጋውን ያየ ነው። አሁን ሁለተኛ ደግሞ የነጻ ፈቃድ አመለካከት ምን ብለው ነው የሚያምኑት? የነጻ ፈቃድ አመለካከት ሰው በድነት ውስጥ ኃላፊነት ወይም ድርሻ የሚመለከት ነው። ድነት ሙሉ በሙሉ በእግዚአብሔር ስራ ላይ የተመሰረተ ቢሆንም ሰው ሊያሟላው የሚገባ ነገር አለ ይላሉ። እነዚህ ሰዎች ድነት ሙሉ በሙሉ በእግዚአብሔር ላይ የተመሰረተ ቢሆንም ነገር ግን ይሉና ሰው ሊያሟላ የሚገባው ድርሻ አለ ብለው ያምናሉ። ሊያሟላ የሚገባው ድርሻ አለ። የሰው ምን ድርሻ? እግዚአብሔር ጀምሮ ራሱ የሚጨርሰው ብቻ አይደለም። No፣ እግዚአብሔር ሰውን ማሽን አድርጎ አይደለም የፈጠረው፣ ፍቃድ የሰጠው ነው። ስለዚህ ያን ፍቃድ በመጠቀም ሰው የሚያደርገው ድርሻ አለ። እግዚአብሔር ጨርሶ ላመጣው የድነት ጸጋ፣ እግዚአብሔር በልጁ ጨርሶ ላመጣው የዘላለም ድነት እውነት ሰው የሚሰጠው ምላሽ አለ፣ ድርሻ አለ ብለው በጽኑ የሚያስተምሩ አሉ። በምርጫ ወቅት የሰው ኃላፊነት ክርስቶስ በፈጸመው ስራ ላይ መታመን፣ የእግዚአብሔርን የድነት ስጦታ መቀበል ነው። ልብ በሉ። ስለ ምርጫ እነዚህ ሰዎች ይላሉ፣ ምን ይላሉ? በምርጫ ወቅት የተመረጥነው በማን ነው ብለናል? በክርስቶስ። Okay፣ እግዚአብሔር በክርስቶስ ቢመርጠንም ይሄንን እግዚአብሔር በክርስቶስ የመረጠውን እውነት ወደኛ ሲያመጣ accept ማድረግ መቀበል አለብን። ሰው መቀበል አለበት ምርጫውን። ሰው ምርጫውን መቀበል መግፋት የለበትም። ዮሐንስ ወንጌል 3:15፣ ዮሐንስ ወንጌል 3:15 ይህንን ቃል ብናነበው ደስ ይለኛል። እስከ 18። እንዳልኳችሁ ለፍጥነት እንግዲህ ሁልጊዜ ይቅርታ እየጠየኩ ነው የሞባይል ስጠቀም ለፍጥነት። 3:15 እናንተ እያሰመራችሁ በ hard copy ው እንደዚህ ይላል። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለሙ በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። በእርሱ ምን የሚል? የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ምን ተብሎበታል? ተፈርዶበታል። Okay፣ ይሄ ምን ማለት ነው? ማመንና አለማመን አይፈረድበትም፣ ይፈረድበታል። ማን ነው የማይፈረድበት? እግዚአብሔር ለዘላለም ደህንነትና ሕይወት የሆነውን የሰጠውን ልጁን አምኖ የተቀበለ አይፈረድበትም። በተቃራኒው ያላመነ ደግሞ ይፈረድበታል። ለምን? Accept አላረገም። የመጣውን የዘላለም ደህንነት የራሱ አላደረገም። አሜን ብሎ አልወሰደም። እግዚአብሔር የሰጠውን ነፃ ፍቃድ ተጠቅሞ ልጁን ኢየሱስ ክርስቶስ ወደ ልቡ አላስገባም። ስለዚህ ተፈርዶበታል ይላል። ከዚህ በመነሳት እንግዲህ ይሄ ነፃ ፍቃድ አመለካከት የሚያራምዱ ሰዎች በምርጫ ወቅት እግዚአብሔር ለሰው ልጆች ኢየሱስን አዘጋጅቷል። አዎ። የዘላለም ደህንነት ራስ የሆነው ኢየሱስ ነው። አዎ። ነገር ግን ሰው ምርጫውን accept ማድረግ አለበት። የመጣውን ኢየሱስ መቀበል አለበት። ወደ ልቡ ማስገባት አለበት። ያን ጊዜ መድኃኒት አንድ ሰው ታሞ ወደ ሐኪም ቤት ሲሄድ የተሰጠው መድኃኒት ፈቅዶ ካልዋጠ አይፈወስም። እግዚአብሔር ለኃጢአት በሽታ ለሚባለው ከባድ በሽታ መድኃኒት ኢየሱስን አዘጋጅቷል። ያን መድኃኒት ተቀብሎ ግን ወደ ውስጥ ማስገባት ነው ፈውሱን የሚያመጣው። እግዚአብሔር ስሙ ይባረክ። ይሄ አመለካከት በጣም በሰፊው የሚራመድ ነው። አብዛኞች ቤተ እምነቶች የሚከተሉት ነው። ከዚህ በመነሳት ምን ይላሉ እነዚህ ሰዎች? ይሄ የነጻ ፍቃድ view አራማጆች ምን ብለው ነው? ስለዚህ ይላሉ፣ ስለዚህ ድነት እግዚአብሔር በሰጠን ጸጋ ይሰመርበት። እግዚአብሔር በሰጠን ምን ጸጋ፣ ሰጪው እግዚአብሔር ነው። እግዚአብሔር በሰጠን ጸጋ ስጦታ በዛ ላይ በምናሳየው ምላሽ፣ ይሄንም አስምሩበት፣ በምናሳየው ምላሽ ላይ የተመሰረተ ነው። የተመሰረተ ስለሆነ፣ ይቅርታ፣ ስለሆነ ስጦታውን ልንቀበለውም ልንገፋውም እንችላለን ማለት ነው። ልንገፋውም እንችላለን። Okay፣ ሁለቱም view ዎች አንዴ summary ላድርግላችሁ። የመጀመሪያው በቅድመ ውሳኔ የሚያምኑ ይህንን view የሚያራምዱ ሰዎች ሰው ልጅ ምንም አስተዋጽኦ አያደርግም፣ መራጩ ራሱ እግዚአብሔር ነው፣ ዓለም ሳይፈጠር ወስኗል። ይህንን ውሳኔ የሚገፋ የለም። የሰው ልጅ ይህንን ፍቃድ ሊገፋው አይችልም። መንፈስ ቅዱስ በሉዓላዊነቱ በኃይሉ መጥቶ ይህንን ፍቃድ እንዲቀበል ያስገድደዋል። የሰውን ፍቃድ ተጭኖ ያልፋል ብለው ነው የሚያስቡት። የነጻ ፍቃድ አመለካከት አራማጆች ደግሞ no no፣ እውነት ነው፣ እግዚአብሔር ለሰው ልጅ በጎ ፍቃድን አድርጓል፣ ስጦታን ሰጥቷል፣ ኢየሱስ ክርስቶስን አዘጋጅቷል። ይሄ የተዘጋጀውን ኢየሱስን ግን በበጎ ፍቃዳችን መቀበል አለብን። ስንቀበለው ሕይወት፣ ካልተቀበልነው ፍርድ አለብን የሚል ሁለት ትልልቅ አንጓ ያለው አመለካከት እንግዲህ አለ። ልክ እንደ መጀመሪያው እስቲ በሰንጠረዥ ደግሞ ይሄንን አመለካከት የሚደግፉ ጥቅሳቸውንና አመለካከታቸውን ቶሎ ቶሎ ብዬ አሳያቸዋለሁ። የነጻ ፍቃድ አመለካከት በሉና በዚህ ውስጥ አንደኛ ማንም ለመመረጥ እግዚአብሔር ግዴታ ስለሌለበት ምርጫው በሉዓላዊነት የሚከናወን ነው። ማንንም ለመምረጥ እግዚአብሔር ግዴታ የለበትም። ምርጫው ሉዓላዊነት ላይ የሚመሰረት ነው።
የሚመሰረት ነው ይሉና ሰው ሁሉ በፊቱ በኃጢአት ምክንያት በፍርድ ውስጥ ነው፣ በእግዚአብሔር ፊት ማለት ነው። ስለዚህም ሰው ሁሉ በሞትና በጥፋት ውስጥ ይገኛል። ይሄ አንዴ ሰው በኃጢአት ምክንያት በእግዚአብሔር ፊት በምን ውስጥ ነው ያለው? በሞትና በጥፋት ውስጥ ነው ያለው። ስለዚህ ሰው ሁሉ በእግዚአብሔር ፊት ምን አለበት? በኃጢአት ነው ያለው። በኃጢአት ነው ያለው። ስለዚህ ከዚህ ኃጢአት ለመውጣት እሺ ቢል ሊቀበል የሚችለው መድኃኒት አለ። የመጀመሪያ ከዚህ ነው እንግዲህ አስተምሯቸውን። ይህንን ጥቅስ የሚደግፍ ኤፌሶን 1:11፣ ሮሜ 3:23 ሁሉም ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል፣ ዓለም ሁሉ በኃጢአት እንደነበረ የሚያሳይ ከዚህ ነው ትምህርታቸውን የሚጀምሩት። ሁለተኛ የሚመረጡ ሰዎች ሁሉ ራሳቸው ምንም ብቃት ስለሌላቸው የሚከናወነው በጸጋው ነው። የተመራጮቹ ብቃት ስለሌላቸው ተመራጮቹ ብቃት ስለሌላቸው የሚድኑት በጸጋው ነው። ኤፌሶን 2:28፣ ኤፌሶን 2:28። ሶስተኛ እግዚአብሔር የሚመርጠው በልጁ መልካምነት ላይ ተመስርቶ ነው። እግዚአብሔር የሚመርጠው በልጁ መልካምነት ላይ ተመስርቶ ነው። ከነሱ ወይም ከሰው ወይም ከተመራጮቹ በምንም አይነት criteria የነሱ መልካምነት ላይ የተመሰረተ አይደለም። ኤፌሶን 1:3 እስከ 8 ይሄንን ልታጠኑ ትችላላችሁ። ኤፌሶን 1:3 sorry እስከ 4 እስከ 4። Okay። አራተኛ እግዚአብሔር የመረጣቸው አስቀድሞ እንደሚድኑ ያወቃቸውን ነው። እግዚአብሔር የመረጣቸው አስቀድመው እንደሚድኑ ያወቃቸውን ነው። እንግዲህ በጣም ጠንከር ጠንከር ያለ ሐሳብ ነው። View ስለሆነ እናንተ ልታዩ ትችላላችሁ። ሮሜ 8:29 እስከ 30፣ ሮሜ 8:29 እስከ 30። የመጨረሻው አምስተኛ ክርስቶስ ወይም ድነትን ለመቀበል በጸጋው ለሰዎች ሁሉ በቂ የሆነ የመምረጥ ችሎታ ይሰጣቸዋል። ጸጋው የመምረጥ ችሎታን ምን ይላቸዋል? ክርስቶስን ለመቀበል የመምረጥ ችሎታን ምን ይላቸዋል? ይሰጣቸዋል። እግዚአብሔር በቅድመ እውቀቱ እያንዳንዱ ሰው በመምረጥ ችሎታውም እንደሚያደርግ ምን ይላል? ያውቋል። ስለዚህ ለእርሱ የሚገዙትን ለድነት ምን ይላቸዋል? ይመርጣቸዋል። ስለዚህ ሰዎች ወይም አማኞች ወይም ተመራጮቹ አስቀድመው የታወቁ ናቸው። አንደኛ ጢሞቴዎስ 4:10። ሞጁላችሁን በደንብ እናንተ መከታተል ትችላላችሁ። Okay፣ እንግዲህ ይሄ በነፃ ፍቃድ አመለካከት ላይ እንግዲህ በነፃ ፍቃድ አመለካከት ዙሪያ የሚያስተምሩት አስተምሮ ይሄንን ይመስላል። በአጠቃላይ ማጠቃለያ ስናደርግ የነፃ ፍቃድ ምርጫ አስተምሮ ይቅርታ፣ እግዚአብሔርን ለማመን ፍቃደኛ የሆኑ ሁሉ ምን ይላሉ? ይድናሉ የሚል conclusion ላይ ነው የሚደርሰው። የነፃ ፍቃድ view አራማጆች ማጠቃለያ ሲሰሩ ማጠቃለያ እግዚአብሔርን ለማመን የፈቀደ የሆነ ሁሉ የፈቀደ ወይም ፈቃደኛ የሆነ ሁሉ ይድናል ብለው ነው የሚያምኑት። እግዚአብሔር ስለመረጠው ብቻ ሳይሆን እግዚአብሔርን ለማመን ክርስቶስ ለመቀበል ፍቃደኛ የሆነ ሁሉ በፍቃዱ ምን ይላል? ይድናል ብለው ይህንን ትምህርት ያስተምራሉ ማለት ነው። በዚህ ትምህርት በጣም ብዙ በዓለም ዙሪያ ያሉ ቅዱሳን ተከታዮች አሉ ይህንን ትምህርት የሚያራምዱ። እግዚአብሔር የደህንነት መንገድን ቢያዘጋጅም የሰው ምርጫና የሰው ፍቃድ በጣም ወሳኝ ነው ብለው በጽኑ ያምናሉ። ስለዚህ ማጠቃለያ ድነትን በእግዚአብሔር የተዘጋጀ አምኖ ለሚቀበል ሁሉ የተሰጠ ነው ብለው እንግዲህ ይህንን በጽኑ ያራምዳሉ ወይም ደግሞ ያምናሉ። አጠቃላይ እንግዲህ ሁለቱ ትልልቅ view ዎች ናቸው። ቅድመ ውሳኔና ወይም ደግሞ ነፃ ፈቃድ አመለካከት ሁለቱ ትልቅ view ዎች ናቸው። እናንተ ከመጽሐፍ ቅዱስ አንጻር deep እንድታጠኗቸው አበረታታችኋለሁ። የድነት ሶስት ደረጃዎችን ቶሎ ብለን እንይና ዛሬ ይህንን ከጨረስን ባለችኝ ጥቂት ደቂቃ እንዳለችኝ ሰምቻለሁኝ። የድነት ሶስት ደረጃዎች። የድነት ሶስት ደረጃዎች። የመጀመሪያው ካለፈው ኃጢአት ይቅርታ ማግኘትና ነፃ ማውጣት። ድነት ስንል ካለፈው ኃጢአት ይቅርታ አግኝቶ መንጻትና ነፃ መውጣት። እንግዲህ ድነትን በሶስት ደረጃዎች ነው የምናየው። የመጀመሪያ እግዚአብሔር አዳነኝ ስንል የመጀመሪያ ከየት ነው ያዳነን? ካለፈው ኃጢአታችን። ይሄ ኃጢአት በአዳም ምክንያት በሰው ዘር ሐረግ ሁሉ ላይ ከመጣ ኃጢአት፣ ፍርድ፣ ሞት ገብቷቸዋል። አዳም ላይ የመጣው ነገር ሁሉ በአንድም በሌላም አግኝቶን ነበር። ዳንን ስንል መጀመሪያ የዳነው ካለፈው ኃጢአታችን ይቅርታን አግኝተናል። ሐዋርያት ሥራ 10:43ን ማየት ትችላላችሁ። 10:43 ሐዋርያት ሥራ፣ ሮሜ 4:6-7 ይህንን ሞጁላችሁ ላይ ማየት ትችላላችሁ። ከመንፈሳዊ ሞት ወደ መንፈሳዊ ሕይወት መሻገርን ያሳያል። ይሄ ማለት ከመንፈሳዊ ሞት ወደ መንፈሳዊ ሕይወት መሻገር። ካለፈው ኃጢአት ይቅርታ ማግኘት ማለት በኃጢአት ምክንያት የሰው ልጅ ሞቶ ነበር። የሰው ልጅ ሞቶ ነበር ስንል ከዚህ በፊት ደጋግሜ አስተምሬያለሁ። ውስጡ መንፈሱ ከእግዚአብሔር ጋር ተራክቦ አያደርግም፣ ህብረት አያደርግም። ሰው ድብን ብሎ ሞተ ስንል በዚህ በአካሉ ሳይሆን ከእግዚአብሔር ተለይቷል። ሞት መለየት ነው። ስለዚህ በመንፈሱ ሞቶ ነበረ። ልክ ወደ ደህንነት ስንመጣ የመጀመሪያው የድነት ደረጃ ካለፈው ኃጢአታችን በአዳም ምክንያት ከመጣብን ኃጢአት ይቅርታ ስናገኝ ከመንፈሳዊ ሞት ወደ መንፈሳዊ ሕይወት immediately ተሻግረናል ማለት ነው። ስለዚህ ካለፈው ኃጢአታችን ድነናል። የመጀመሪያው የድነት ደረጃ አንደኛ ካለፈው ኃጢአታችን ድነናል። ሁለተኛው እናንተ ቶሎ ቶሎ ከሞጅላችሁ ላይ ማየት ትችላላችሁ። አሁን ካለንበት የኃጢአት ኃይል ነፃ ወጥተናል። የድነት ሁለተኛው ደረጃ አሁን ካለንበት የኃጢአት ኃይል ነፃ ወጥተናል። Okay፣ መጽሐፍ ቅዱስ ስለዚህ ምንድነው የሚሰጠው reference ካላችሁ መጽሐፍ ቅዱስ ማቴዎስ 6:9ን ማንበብ ትችላላችሁ። 6:9 ማቴዎስ። ይሄ ማለት ምን ማለት ነው? ራሳችንን ለኃጢአት እንድንሞት በመቁጠር ሮሜ 6:1 እንደሚናገረው ለመንፈስ ቅዱስ ምሪትና ራሳችን ለመንፈስ ቅዱስ ምሪት ራሳችንን ምን ማለት ማስገዛት። አሁን ካለንበት ማለት አሁን ከሚሰራው የስጋ አምሮት፣ ስጋችንን ሊያረክስ፣ ነፍሳችንን ሊያረክስ ከሚመጣ ማንኛውም የኃጢአት ኃይል በድነት ደረጃዎች ኢየሱስ ክርስቶስ ከኃጢአት ኃይል ምን ብሎናል? ነፃ አውጥቶናል። ይሄንን ነፃነታችንን ራሳችን ለእግዚአብሔር በማስገዛት የስጋችንን ፍቃድ እምቢ በማለት የሚፈጸም ነው ማለት ነው። ስለዚህ ሁለተኛው የድነት ደረጃ አሁን ያ መጀመሪያ ካለፈው ነው። ቀጥሎ አሁን ካለንበት የኢየሱስ ክርስቶስ ደም ይቅርታን ሰጥቶናል። ስለዚህ ይህንን የምናደርገው ቃሉን በማጥናት፣ በመጸለይ አሁን ካለው የኃጢአት ኃይል ነፃ መውጣት እንችላለን። እግዚአብሔርን ወደ መምሰል እየተለማመድን ስንሄድ አሁን ከሚሰራው የኃጢአት ኃይል ራሳችንን እያላቀቅን በጸጋው ጉልበት እንሄዳለን ማለት ነው። ለዚህ መጽሐፍ ቅዱስ በጣም ብዙ ዝርዝር የሚሰጠው አለ። ሮሜ 8:1ን፣ ዮሐንስ ወንጌል 8:31ን በቃል መቀጠል፣ በእግዚአብሔር ቃል በመቀጠል ደቀ መዛሙርት መሆን እንደሚያስችል፣ በመንፈሱ መሞላት ይህንን ኃይልና አቅም እንደሚሰጥ ያሳያል። ሶስተኛው ሊመጣ ያለው ድነት፣ የድነት ሶስት ደረጃዎች። ይሄ ደግሞ ምን ማለት ነው ልትሉ ትችላላችሁ። ሊመጣ ያለው ድነት ሮሜ 13:11፣ ሮሜ 13:11፣ እንደዚሁም ደግሞ አንደኛ ተሰሎንቄ 5:8፣ አንደኛ ተሰሎንቄ 5:8፣ ሌሎቹንም ከሞጅላችሁ ላይ ማየት ትችላላችሁ። ይሄ ሊመጣ ካለው የመጨረሻ የእግዚአብሔር ቁጣ ስለማምለጥ፣ ሊመጣ ካለው ቁጣ ማምለጥ፣ ካለፈው በኢየሱስ ክርስቶስ ደም ነስተናል፣ ከሞት ወደ ሕይወት መጥተናል። አሁን ካለንበት በቃሉ ጉልበትና በመንፈስ ቅዱስ ኃይል ከኃጢአት ኃይል እንላቀቃለን። ሊመጣ ካለው ከትልቁ ፍርድ፣ ከገሃነመ እሳት ፍርድ፣ በማያምኑ ላይ ከሚፈረደው ፍርድ የምንድንበት ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። የትንሣኤ አካልን የምንቀበልበት፣ አካል የምንቀበልበት ሊመጣ ያለው ድነት ስንል ከቁጣ የምናመልጥበት፣ የትንሣኤ አካል የምንቀበልበት፣ በታማኝነትና በድል አድራጊነት የምንሸለምበት ነው። እንግዲህ ድነትን በሶስት ደረጃዎች ነው የምናየው። አንድ ሰው በእነዚህ ውስጥ ነው የሚያልፈው። አዎ ድኗል። ስንጠቀልለው ድነናል፣ ድነናል። ቀጥሎ እየዳንን ነው። ቀጥሎ እንድናለን። ግራ እንዳትጋቡ። ድነትን ስንል ድኛለሁ ከምን? ካለፈው ኃጢአት ከሞት ወደ ሕይወት። ቀጥሎ እየዳንኩ ነው ከኃጢአት ኃይል። አሁን በምድር ላይ ዓለም በክፉ ተይዟል። ከሚፈታተን፣ ለእግዚአብሔር ተቀድሰን እንዳንኖር ከሚያደርግ በእግዚአብሔር ቃልና በጸሎት በመንፈስ ቅዱስ ኃይል ዕለት ዕለት ስንሞላ እየዳንን ነው። አሁን ካለ system እየወጣን ነው። ሙሉ ሰው ወደሚሆን እየሄድን ነው። ሁለተኛው part። ቀጥሎስ እድናለሁ ወይም እንድናለን ከምን? ከኃጢአት መገኘት የሚሉት ደረጃዎች እንድናለን። የመጨረሻው ከምን? ከፍርድ፣ ኃጢአት ካመጣው በአጠቃላይ በሰው ልጆች ላይ የመጨረሻው ፍርድ ምን እንላለን? እንድናለን። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚል ፓኬጅ ወይም ደግሞ ደረጃዎችን መስጠት እንችላለን ማለት ነው። ግር ካላችሁ እንግዲህ ጥያቄ መጠየቅ ትችላላችሁ ማለት ነው። ያለኝ ጊዜ በጣም ስላለቀ እዚህ ላይ ማቆም አለብኝ። በቀጣይ እንግዲህ ጌታ ቢፈቅድ ብንኖር ምናልባት ጥያቄ ያላችሁ በቴሌግራም ላይ ጥያቄያችሁን ላኩልኝ። በገጽ ለገጽ ፕሮግራማችን የቀረኝን ክፍል ለመሸፈን እሞክራለሁኝ እንደምንም ማለት ነው። በወሩ መጨረሻ በገጽ ለገጽ ፕሮግራም እንገናኛለን። I think የሚሆነው ሚያዝያ 30 ነው። ሚያዝያ 30 ከማለዳው 3 ሰዓት ጀምሮ ገጽ ለገጽ ቶሎ ብለን ከኔ ጋራ የቀረንን በፍጥነት ለመሸፈን እንሞክራለን። ትምህርቱ እንደጠቀማችሁ አምናለሁ። ምን አይነት የፈተና አካሄድና የማርክ አሰጣጥ እንደሆነ በጊዜው እነግራችኋለሁኝ። ስለዚህ እግዚአብሔር የሰማነውን ይባርክልን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።